ጥቁር እንግዳ። ድርሰት ሳሙኤል ተስፋዬ፣ ሞገስ ወልደ ዮሐንስ፣ መሠረተ ሕይወት፣ ጌትነት አዳነ፣ ታፈራው መብራቱ፣ ይርጋ ቁምላቸው፣ ሳሙኤል ተስፋዬና አንተነህ ሰይፉ። ጥቁር እንግዳ።
ማነህ? አባቡ አባቡ! ኧረ ተው ተው፣ ግድ የለህም ከብቶቹን አሰማራተው።
ኧረ ግድሌ፣ ወደ እነሱ እየሄድኩ እኮ ነው ጋሻዬ።
ጋሻዬ ስትል ሆድ መብላት ትችልበታለህ አንተ ገልቱ።
ምን አድርጌ ነው ጋሻዬ?
አውቃለሁ እኮ አንተ ገልቱ፣ ስትንጓፈፍ ጊዜውን ትበለዋለህ። በልፍጠን ቁሞ ያየኛል እንዲህ ባዛኝቱ። ምኑን ጣልሽብኝ?
ጋሻዬ? እኔ እንጃ፣ ከሰሞኑ ልክ አትመስለኝም።
እንዴት አንተ?
እንጃ እኔ። ትጣደፋለህ፣ ትዋከባለህ። የአንተ አንሶ ቤተሰቡን ሁሉ በጥድፊያ ልትፈጀን ነው።
አባቡ ለአንተ ሁሉ ያው ነው። መቼ ሆን የምትበስል?
አልገባኝም ጋሻዬ።
15 ዓመት ሙሉ አይኑን ያላየውን ልጅ ከነገ በስቲያ እንደሚመጣ ዘንግተው ነው?
ኧረ ወይኔ፣ ኧረ እድሌ፣ እሱንማ እንዴት ብዬ ዘነገዋለሁ?
አባቡ ቃል ባጣ ትፈርድብኛለህ? አባቡ ለመሆኑ ምስጋናውን ታስታውሰዋለህ?
እንዴት ብዬ ጋሻዬ? ያን እዚህ ምስጋናው ኮሌጅ በጥሶ ወደ አዲስ አበባ ሲሄድ ገና የ5 ዓመት ልጅ ነበርኩ እኮ።
መልኩ ትንሽ ትንሽ ትዝ አይልህም?
አይ ጋሻዬ፣ እንኳን እኔ አንተሳ 15 ዓመት የተለየ ልጅን መልኩን ታስታውሰዋለህ?
በደንብ በደንብ ነው እንጂ። አሁን ድረስ ልክ በእውኔ እንደማየው ሁሉ ዓይኔን ስከድን ቁልጭ ብሎ ይታየኛል። ሉጫ ድፍት ያለ ጸጉሩ ልክ እንዲህ እንዳንተ ነው። የዓይኑ ሽፋሽፍት ችምችም ያለ ከብዛቱ ጥቁረቱ ኩል የተኳለ ይመስላል። ከቀይ ዳማ መልኩ ላይ እንደ ጀንበር የሚያበሩ ዓይኖቹ ነበሩት። አቤት ጥርሱ የወተት አረፋ ይመስላል። መቼም ሎጋ ነበር ሎጋ፣ ከቀየው ወጣት ሁሉ ልቆ የሚታይ መለሎ ነበር። ኧረ ግድሌ፣ አሁን አጠገብ ያገኘሁት ያህል ልቤ በደስታ ባሯኝ እኮ።
አይ ጋሻዬ፣ ያች አዲስ አበባ የሚሏት ደብር እኮ መልኩን ቀይራው እንዳይሆን።
ምን ይላል ይሄ? እንዴት እንዴት ነው የምትናገረው?
አይ የናያ ጥግነህ ልጅ አዲስ አበባ የሚሏት አገር ሂዶ መልኩ ተለወጠ ሲሉ ሰምቼ።
ወይ ወዲያ፣ ምን ሆኖ መልኩ ይለወጣል?
እንጃ እኔ ብቻ አዲስ አበባ የሚሏት ደብር ኪስና መልክ ታጠራለች ሲሏት ነው ሰማሁ።
በልኳ አፍህን ዝጋ። እንደው መቼ ነው ሰው የምትሆነው አንተው? አድሮ ጥጃ ማለት አንተ ነህ። ማልጎምጎምህን ትተህ ከብቶቹን አታሰማራ።
እንደ ጋሻዬ፣ እኔስ እንደ ምስጋናው የአብራክ ክፋይ አይደለሁ?
እና ሆንክ እንደሆንሳ ምን ጎደለብህ? ምን አሳነስክብኝ ልትል ነው?
እኔንም እንደ ምስጋናው አስኳላ አስገብተኸኝ ቢሆን አድሮ ጥጃ ሆን ነበር።
ግድል፣ ምስጋናውን ያስተማርኩት እኔ ነኝ እንዴ?
እንግዲያ ማን ነው?
ቀየው ነዋ። የመንደሩ የገበሬ ማህበር አባላት፣ የፀሐይ አምባ ነዋሪ ሞላው ተሰብስቦ ሲያበቃ ምስጋናውን ኮሌጅ ከበጠሰ ጥቅሙ ለፀሐይ አምባ ነዋሪ ነው ብሎ ነው ያስተማረው።
አወይ ሌሊቴ፣ ለዚያ ነው እንዲህ አገር ሽማግሎች ሰሞኑን ወዲህ ወደኛ ዘንድ እግር ማብዛታቸው።
ኋላስ ምስጋናው የኔ ልጅ ቢሆንም የፀሐይ አምባ ነዋሪ ሁሉ ተስፋ ነው። ኧረ ተው አንተ ሰው ከብቶቹን አሰማራ።
ኧረ ጋሻዬ፣ እና ብዬ ጥግነህ እየመጡ ነው።
አውቄያለሁ። ሂድ አንተ ወደ ከብቶቹ። አብዬ ጥግነህ ግቡ። ዝለቁ ዝለቁ። አብዬ ወድነህ ግቡ።
እሺ እሺ።
ልጆች እባካችሁ እስቲ እባካችሁ ከጠላው ጨመር ጨመር አድርጉ እንጂ።
ወይዘሮ አበበች ቁጭ በይ አንቺም፣ ልጆቹ ያስተናግዱን።
እሺ እሺ እናቴ እቀመጣለሁ።
በይ ነይ ቁጭ በይ።
እሺ አብዬ ጥግነህ እሺ።
የቄው ሽማግሌዎች ሁሉ ከተሰበሰቡ ወደ ጉዳያችን ብንገባ አብዬ ጥግነህ።
መልካም። መመሪያ አካሉ ፍትሐት አለብኝ፣ እስክመጣ እየተወያያችሁ ጠብቁኝ ብለዋል።
እንግዲያው ወደ ጉዳያችን እንግባ።
መቼም የተሰባሰብንበትን ጉዳይ የማያውቅ የለም።
ነው፣ እውነት ነው። ለ15 ዓመታት ተለይቶን የነበረው ልጃችን ምስጋናው በሚቀጥለው ሳምንት እዚህ ይደርሳል። ለእሱ አቀባበል ነው።
ምን ነው አምባቸው፣ ልትነግረን ያሰብከው ነገር አለ?
አይ፣ ከእናንተ የተደበቀ አዲስ ነገር እንኳ የለኝም። ብቻ ምስጋናው የኔና የባለቤቴ አበበች ፍሬ ቢሆንም ልጅነቱ የጋራ ነው።
እውነት።
ምስጋናው የፀሐይ አምባ ሁሉ ልጅ ነው።
እውነት።
አዎ ልክ ነው። ለዚያ ነው መምጣቱ አስደስቶን የተሰባሰብን። ምስጋናው የሁላችን ልጅ ነው።
ያን የዛሬ 15 ዓመት ምስጋናው አስኮላ በጥሶ ዩኒቨርሲቲ ነው ምንትሴ ሊገባ ሲዘጋጅ እኔ አቅሜ አይፈቅድም ብዬ ተስፋ ቆርጬ ከአዲስ አበባ ላስቀረው ስል መላው የፀሐይ አምባ አባወራና እማወራ ምስጋናው ተስተምሮ ቢመጣ ጥቅሙ ለሁላችን ነው ብሎ ለዚህ ክብር አብቅቶታል።
አዎ አዎ እናቴ፣ የፀሐይ አምባ ነዋሪ በእኔ ኪስ ወጥቶ ግማሹ ጥማድ በሬውን ሸጦ ግማሹ ጥሪቱን ሽጦ ምስጋናውን ሲሸኘው የእሱ መስተማር ለሁላችን ብርሃን ነው ብሎ ነበር እናቴ።
እንግዲህ ፈጣሪ ሐሳባችንም ሞልቶ ልጃችን ምስጋናው ዶክተር ሆኖልን ይኸው ከ15 ዓመት በኋላ ወደ ተወለደባት ቀዬ ሊመለስ ነው።
ተመስገን እናቴ ተመስገን።
አሁን ዋናው ነገር ልጃችን ዶክተር ምስጋናው ወደ ይሄ ሲመጣ እንዴት ነው የምንቀበለው የሚለው ነው።
አብዬ ጥግነህ፣ እኔ ከእናንተ አላውቅም። ግና ምስጋናው ምንም ተዚህ ቀዬ የበቀለ የራሳችን ልጅ ቢሆንም አሁን ዶክተር የሆነ ታላቅ ሰው ወጥቶታል። ታዲያ እንዴት ነው ወደዚህ ወደኛ መንደር ሲመጣ ዝም የምትሉት?
ኋላ ምን ልንለው ኖሯል ወይዘሮ ዘነቡ? ለ15 ዓመት አይኑን ሳናየው የኖረው ልጃችን ዶክተር ሆኖ ኮሌጅ በጥሶ ወደ ቀየው ሲመጣ አይሆንም አትምጣ ልንለውን ኖሯል?
የለም፣ የኮረንቲ ሽቦ በእርሻችንና በጎጇችን ላይ አልፎ ተዘርግቶ ይሄዳል እንጂ ብርሃኑን በዓይናችን አይተነው አናውቅም። በላምባና በኩበት ብርሃን በተጨናበሰ ጎጇችን ተከተማ ብርሃን መሃል የመጣውን ዶክተር ስናስተናግድ ነውር አይሆንም?
አራቅ አራቅ ዘነቡ፣ ምስጋናው እኮ ከዚህ ቀዬ ተወልዶ ያደገ የላምባውንም የከብቱንም ጭስ የሚያውቀው ነው።
አሃ፣ ተይቀደም ነበራ። አሁን እኮ ዶክተር ሆኗል።
አዎ፣ አሳሳቢው ችግር ወይዘሮ ዘነቡ ያነሳችው ነው። ታዲያ ምን መፍትሄ አለ ለዚህ?
ይኸው ታልሆነ የኮረንቲ ላምባ ካለበቱ ከደብረ ቃና ሄደን ተዚያው ተገናኝተነው ይመለስ።
ኧረ ግድል፣ ምስጋናው የኛው የአብራካችን ክፋይ የችግራችን ተካፋይ አልነበረም እንዴ? ኋላ መስተማር አእምሮን ያሰፋል ልብን ይከፍታል እንጂ የበቀለበትን ቀዬ ያስንቀዋል ብለን ነው።
ቲዮን የኮረንቲ ላምባውን እንዲያበራልን ብንጠይቀው ይሻላል። ዶክተርም ሆነ አይደል እንዴ? እንዴት ነው ነገሩ?
አይ ድል፣ ኧረ ተይ አበበች፣ ያልሆነ ሐሳብሽን ተይ።
እንዴት?
እሷ ምን ብሎ ነው የኮረንቲ ላምባ የሚያበራልን?
ወድል እናንተ እንዲሁ ምን ነው እንዲሁ ምን ነው የኔ ጉዳይ እንዲሁ አንተ ሰውዬ እንዲሁ ምንም አልዋጥህ ይላል።
የማይመስል ነገር አለ ያገሬው ሰው።
እስቲ ቆይ እንዴ የእናንተን ጉዳይ ተወት አድርጉት፣ ኋላ ትደርሱበታላችሁ።
አይ ስሟትም እንዴ አብዬ ጥግነህ፣ ገና ለገና ዶክተር ሆኗልና የኮረንቲ ላምባ ይቀጥልልናል ስትል
እኮ ይበቃል። የቀየው ነዋሪን ያስጨነቀው ሌላ። ይልቅ ወይዘሮ ዘነቡ ያነሳችው ጉዳይ አሳሳቢ ነውና እንምከርበት።
እርግጥ ነው አዲስ አበባ የሚሏት ሀገር በኮረንቲ ብርሃን የተጥለቀለቀች ከመሆኗ የተነሳ ቀንና ሌሊቱ እንኳን አይለይም አሉ። ምንም እንኳ ምስጋናው ከዚህ ከኛ ቄ የወጣ ቢሆንም 15 ዓመት የለመደው ነገር ቀርቶ በዚህ ድቅድቅ ጨለማ በዋጠው የገጠር መንደር ሲገባ መቸገሩ አይቀርም። ስለዚህ መፍትሄ የምለው ነገር የቀየው ኮረዳና ጎረምሳ በዘመቻ ወጥቶ በቂ እንጨት ይሰብስብ ነው። እንደ ከተማው ያለው ኮረንቲ ብርሃን ባይኖረንም የልጃችንን የዶክተር ምስጋናውን አቀባበል መልካም እናደርጓለን ብዬ እንዴ። አዎ
እርግጥ ነው የጨለማው ነገር በዚህ ከተቋጨ ያቀባበሉን ነገር እንዴት እናድርግ? ማለቴ መኪናው እስከ ደብረ ቃና ድረስ እንጂ ወዲህ ወደኛ አይዘልቅ ነገር እርጌ አልተሰራ።
እሱን ያዝልኝ፣ እሱን ያዝልኝ። ከደብረ ቃና ፀሐይ አምባ ድረስ በበቅሎ የግማሽ ቀን መንገድ ነው። ምንስ ምስጋናው አስኳላ ጨርሶ ወደ ደብረ ቃና ለትምህርት በሄደ ጊዜ በየመንፈቁ እየተመላለሰ ያሳለፈው መንገድ ቢሆንም ዛሬ ዶክተር ሆኖ ሰውነቱ ያንን ውጣ ውረድ ይቋቋመዋል ብዬ መደምደሙ እኔ ቸግረኛል። ኋላ
እኔ እኮ ብያለሁ፣ ዶክተር ምስጋና ወደዚህ ቀዬ ከሚመጣ እኛ ወደ ደብረ ቃና ሄደን እናገኘውና ወደ መጣበት ወደ አዲስ አበባ ይመለስ። ረግ ኋላ ተናግሬያለሁ። ለዚሽ ቀዬ ብርሃን ወጣለት ስንል ኋላ ጉድ እንዳንሆን።
ኋላ ምስጋናው ከደብረ ቃና ከተመለሰ ምኑም ብርሃን ወጣልን? የፀሐይ አምባ ባውራና ማውራ ጥሪቱን ሽጦ ቀለብ ስንቅና የመሄና ሰጥቶ ምስጋናውን ኮሌጅ እንዲበጥስ ያደረገው ከዛም አልፎ ዶክተር ያሰኘው ደልቶት ተርፎት ነው እንዴ? እሱ ተስተምሮ ሲመጣ ብርሃን ያወጣልናል፣ ከዚህ ዳፍንት ኑሮ ይገላግለናል ብሎ ነው እንጂ።
ጎሽ ጎሽ ጎሽ፣
አምባቸው እውነት ብሏል። ከዚያ ሁሉ ማቲ ውስጥ ምስጋናው ቀለም ሲዘልቀው ጥማድ በሬያችንን ጥሪታችንን ሸጠን ወደ አስኳላ አዲስ አበባ የላክነው ከዚህ ኑሯችን የሚያወጣ ተስፋችን እሱ ነው ብለን ነው።
እሱማ ደግ ነው። ግን 15 ዓመት ተኖረበት አዲስ አበባ ወደዚህ ሲመጣ ምስጋናው የድሮ ምስጋናው አይደለም። ዛሬ ዶክተር ሆኗል። ጥንቃቄ ያሻዋል ነው እኔ የምለው።
ዛዲያ ምን ይሻላል? መፍትሄውስ ምንድን ነው ታዲያ?
እንግዲህ ቀደም አድርገን መምሪያ አካሉንና ሁለት የቀየውን ሽማግሌዎች ልከን የእሱን ሐሳብና ሁኔታ እናጥና።
አዎ ይሄ ነው መልካም ሐሳብ። ጎሽ እዚያው ከደብረ ቃና ቀድመን ሁሉን ነገር እናስረዳውና የእሱን ሐሳብ እንወቅ።
እናንተ እንዲሁ እኔ እንግዲህ በላይ መታገስ አልችልም።
አታ አንቺ ሴት ተይ ቀልብ ግዢ። ከቀየው ከሀገሩ ተለይተሽ ኋላ ምን ይበጅሻል?
እና ልጄ ናፈቀኛ። ምን ሆናል? 15 ቀን መሰለህ እንዴ? 15 ዓመት እኮ ነው።
እርምሽን አውጭ። እንግዲያው ምስጋናው ተይ በኋላ ያንቺና የኔ ልጅ አይደለም የሁሉ ነው፣ የቀየው የአገሩ ተስፋ ነው።
እሱም መሽካድኩ የጣምባ ኗሪ ሁላ ልጃችን ተስተምሮ ዶክተር እንዲሆን ያለውን ሁላ ሰጥቷል። ግን የእናቴ አባቱ ቤት እዚህ ሆኖ እነሱ ማረፊያ ተብሎ አዲስ ቤት መሰራቱ ለምንድን ነው ያልሁት።
አንቺ ሴት ኧረ ተይ ቀልብ ግዢ። ቀየው መንደሩ ለምስጋናው እንዲመቸው ብሎ መሰለኝ እንጨት ሰብሮ ሰንበሌጥ ቆርጦ አዲስ ቤት ለማረፊያ ያዘጋጀልን።
እንቱ ምን አለቦ እናቴ 9 ወር ከ5 ቀን በማህጠኔ ተሸክሜ አጥብቼ አዝዬ ሲታመም ታምሜ ሲወድቅ ወድቄ ያሳደግኩት እኔ። አስኳላ መግባቱ ቀለም መቁጠሩ ቀርቶብኝ እንዲህ እንዳባቡ መሀይም ሆኖ አጠገቢ ባልተለየ ኖሮ።
ከዚህ ዳፍንት ሕይወቱ ወጥቶ ተስተምሮ ዶክተር የሆነ ለድፍን የፀሐይ አምባ ኗሪ መመኪያ የሆነውን ልጅ ምነው ደንቆሮ ሆኖ ከብት ሲያሰማራ አፈር ሲገፋ በቀረ ብሎ የሚያስመኝ በሽታ የት ይሆን የለከፈ?
ለእኔ ምን ጠቀመኝ እናቴ? የአብራኬን ክፋይ ለሀገር ሰጥቼ እኔም እንደ ባዳ ይምጣ ይቅር ስል የወለደ አንጀቴ ችሎ ይመስሎታል?
ለእኔም እኮ ልጄ ነው።
እናቴ እሺ እንዲው ቆይ መምሪያ አካሉና እና ብዬ ጥግነህ ወደ ደብረ ቃና ሄደው ከምስጋናው ጋር ተማክረው ይመለሳሉ አልተባለም? እንዲያው ምነው በዛው ጠፉ?
ምን አውቄ።
እንዲያው እኔስ እናንተ እንዲያው ድሌ እንዲያው ድሌ
ያ ጨርቆ ከላዩ እየተውለበለበ ወዲህ የሚሮጠው አባባ አይደለም እንዴ?
አዋዋዋዋ ወይ ድሌ፣ ኧረ ወይ ድሌ፣ እናንተ ልጄ ምስጋናው አንድ ነገር ሆኖብኛል። አይ ድሌ፣ እንዲያው ድሌ፣
እስኪ ረጋ በይ አንቺ ሴት፣ ኧረ ተይ አደብ ግዢ።
ምክሬ እናንተ። እንዲያው ምኑን አደብ ገዛሁት እናንተ። እንዲያው በሰው አፍ እንደ እህል የሚላመጠው ልጅ አንድ ነገር ሆኖብኛል። እንዲያው የሰው አፍ መርዝ ነው። አይ ድሌ፣ አይ ድሌ፣ አይ ድሌ።
ሟርተኛ ዘላለም ዓለምሽን ከሟርት ውጭ ደግ ነገር ባፍሽ አይዞር። አንተ አባቡ አባቡ፣ ምንድነው እንዲህ እንደ ወፍ የሚያበር?
ረግ ረግድሌ፣ አወይ ጉዴ፣ አወይ!
አንተ ምን ሆነሃል? ኧረ ምንድን ነው እሱ? ልጄ ምን ሆነ?
አወይ ሌሊቴ!
አንተ እንከፍ፣ ምንድነው እንዲህ እንደ ዋዋት የምታላዝነው?
እነ መምሪያ አካሉ ተዚያ ተከተማ ተደብረ ቃና ተመለሱ።
ታዲያ የተመለሱ እንዲሁ ምን ይሁን ነው የምትለው?
ልጄስ አብራቸው መጣ?
ኧረ የለም።
እንዴት?
በየት ተገንቶ?
በየት ተገንቶ ማለት ምንድን ነው? ዋንታ አንኮላ ትናገር እንደው ተናገር።
ተንጉስ በልጧል አሉ ወንድም ጋሼ።
ምን ማለት ነው?
ተንጉስ በልጧል? እንዴት ነው ነገሩ?
እህሳ እነ መምሪያ አካሉ እና ብዬ ጥግነህ ምስጋናውን አግኝተው በአካል ሊያነጋግሩት ቀርቶ በሙሉ አይናቸው እንኳን ሊያዩት አልቻሉም።
እንዴት? በምን ምክንያት?
ማን አስጠግቷቸው? የከተማ አስተዳዳሪ፣ የደብረ ቃና ከተማ አስተዳዳሪ፣ የከተማው መምህራን፣ የከተማው ፖሊስ አዛዥ ሁሉ ግልብጥ ብሎ ወጥቶ ምስጋናውን እንደ ንጉሥ ተቀብሎታል አሉ።
መድኃኒዓለም ያለ ምን ጉድ ነው የምታወራው?
እንጃኔ ፈረንጆች ሁሉ አብሮት መጥተዋል አሉ። ኧረ እንደሚባለው በዚህ በጎፋፋ አውቶቡስ ሳይሆን በምታጥበረብር ትንሽ መኪና ነው ያመጡት።
አሁን ምን ጉድ ነው የምታወራው?
ራሱ ወንድም ጋሼ የምታብረቀርቅ ትንሽ መኪና እየዘወረ ነው የመጣው አሉ።
ዋንዙርጢ ኋላ ነግሬሃለሁ። የምታወራውን ልብ በል። ዋሽታ አውረተኸኝ ይሆንና።
እንጃኔ እንደነ መምሪያ አካሉ ወሬ ተሆነ ወንድም ጋሼ ላይናችንም የምናገኘው አይመስለኝም።
ኧረ ግድልዬ፣
የመድኃኒዓለም
ኧረ ግድልዬ።
እንዴት አይነት ነገር ነው?
እባካችሁ እባካችሁ፣ አንድ ጊዜ ጸጥታ፣ አንድ ጊዜ። እንደምታውቁት የፀሐይ አምባቄ ሰሞኑን ጨዋታዋም ቁም ነገሯም ዶክተር ምስጋናው ሆኗል። የእረኛ ዘፈን ሁሉ ስለ ምስጋናው ሆኗል። ልጃገረዶች ውሃ ሲቀዱና እንጨት ሲሰብሩ የሚያንጎራጎሩት ስለ ምስጋናው ሆኗል። እውነት ለመናገር ሽማግሎች ከፍ ያለ ችግር ላይ ወድቀናል።
ይቅርታ ይቅርታ አብዬ ጥግነህ፣ ዶክተር ምስጋናው ወደ ፀሐይ አምባ ወዲህ ወደ ቀያችን ይመጣል አይመጣም?
የተወሰንን ሽማግሎች እና የሃይማኖት አባቶች ወደ ደብረ ቃና ሄደን የምስጋናውን ሐሳብ ለመጠየቅ ሞክረን ነበር። ነገር ግን ምስጋናውን አግኝተን ልናናግረው አልቻልንም። እንግዲህ እኛ እንዲያሰብነው ምስጋናውን ማግኘት ቀላል አልሆነልንም። የደብረ ቃና አስተዳደር ለአንድ ሳምንት ያህል ከእሱ ጋር ቆይቶ ስለ ከተማው እድገት ከምስጋናው ቃል ይወያያል አሉ።
አዎ እንግዲህ ምስጋናው አመጣጡ ከነጮች ጋር ነው። እኛ ከጠበቅነው በላይም ተለውጧል። የቆዳው ጥራት፣ አወፋፈሩ በምቾት ተቀማጥሎ መኖሩን ያሳብቃል። ባለፈው እንደተነጋገርነው በበቅሎ ወደዚህ ወደ ፀሐይ አምባ የግማሽ ቀን መንገድ ተጉዞ መምጣት የሚችል አይመስልም። በጣት ቢነኩት የሚፈርጥ ነው የሚመስለው።
እና እኛም ወላጆቹ የፀሐይ አምባ ነዋሪም ሳያገኘው በዛው ሊመለስ ነው ሐሳቡ። እንዴት ነው?
አሳዛኙ ነገር እሱ ላይ ነው።
አልመጣም ማለት
ወደ ፀሐይ አምባ አልመጣም ብሎ ቢሆን መልካም ነበር። ነገር ግን ትላንት ማታ ከደብረ ቃና የመጡ እንግዶች በመጪው ሳምንት ልጃችን ምስጋናው ወደ ትውልድ ቀየው ወደ ፀሐይ አምባ እንደሚመጣ ነግረውናል።
ቆይ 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 እስኪ ወይዘሮ አበበች አንድ ጊዜ ጸጥታ። እልል የሚያሰኝ ምንም ደስታ የለም።
እንዴት ልጅ ማለት ልጃችን ወደ ተወለደበት ቄ ሲመጣ እልልታ ያንሰዋል ነው የምትሉት? እንዴት ነው ነገሩ? ከ15 ዓመታት በኋላ እኮ ነው አይኑን የማየው። እናንተ እንዴት ያለ ነገር!
ታላቁን ጥቁር እንግዳ ዶክተር ምስጋናውን ከ15 ዓመታት በኋላ አይኑን ማየታችን የሚያስደስት ቢሆንም እንደምታውቁት በዚህ ዳፍንት ሕይወታችንና አኗኗራችን ታላቁን ጥቁር እንግዳ ዶክተር ምስጋናውን የምንቀበልበት አቅም የለንም።
እንግዲህ እንደምታውቁት የኮረንቲ ላምባም የለንም።
ከዚህ ከኛ ቀዬ የቆየ እንደው ምን ይጠጣል? ከከብቶች ጋር እኩል የምንጠጣውን የኩሬ ውሃ።
የምግቡስ ሁኔታ የጣመ የላመ ለእሱ የሚመጥን ምግብ አለ?
የግማሽ ቀን መንገድ በበቅሎ ጀርባ ችሎ ይመጣል።
ለማረፊያው የሠራነው ቤት ለእሱና ለእንግዶቹስ ይመጥናሉ?
በእውነት ዛሬ በፀሐይ አምባ ቀዬ ትልቅ ፈተና ከፊታችን ተደቅኖብናል። ቀን ከሌሊት መክረን ለችግሮቻችን መፍትሄ መፈለግ አለብን።
ከእኛው መሃል የወጣው የትላንቱ ብላቴና ምስጋናው ዶክተር ምስጋናው ሆኖ ግርማው አስፈርቶ መጥቶብናል። ጥቁር እንግዳ ሆኖ መጥቶብናል። የፀሐይ አምባ ነዋሪ በየቤቱ መክሮ ዘክሮ ለነገ ሽማግሎች ለችሎት በምንሰበሰብበት አምባ እንገናኝ። ደህና ደሩ።
ደህና ደሩ።
ኧረ እንዲያው እንዴት ያለ ነገር፣ እንዲያው እንዴት ያለ ነገር ነው።
እዛ እንደዛ ከተደረገ
በሉ እንጂ የምን ዝምታ? ተሰብስበን አይን ላይን መተያየቱ ምን ጠብ የሚል መፍትሄ ላይወልድልን መፋጠጡ ምን ጥቅም አለው? የድፍን ፀሐይ አምባ ነዋሪ እንዳው በዶክተር ምስጋናው አቀባበል ጉዳይ ላይ እኛን ወክሎናል። ውድነህ፣ እስኪ አንተ አንድ መላ አምጣ። እስቲ አንድ በለን አንተ መላ አታጣም መቼም።
አዎ፣ የፀሐይ አምባ ነዋሪ ሐሳቡን ሁሉ እኛ ላይ ጥሎታል። እኔማ ለአመል ያህል ጎኔን አሳርፋለሁ እንጂ እንቅልፍ ባይኔ ከዞረ ሰነበት።
እሱንም አቶ ሁላችንም ያው ነን። ውድነህ፣ ምን እንቅልፍ አለ?
ከትላንት በስቲያ ከአምባቸው ጋር መከርንና የምስጋናውን ታናሽ ወንድም አባቡን ወደ ከተማ ልከነዋል።
አባቡ ወንድሙን ያገኝና በዘሬ በዘሬ ስለ ሁኔታው አጣርቶ እንዲመጣ ልከነዋል።
መልካም ብልሃት ነው። ግን እንዲያው ከዚያ ሁሉ አጀብ መሃል እንዴት ብሎ ሊያገኘው ይችላል? ማለቴ እኛ ባለፈው ሄደን እንደገጠመን አጉል እንዳይሆና።
እሱን ሁሉ አስረድተነው ሳያገኘው እንዳይመለስ አስጠንቅቀነዋል።
ታዲያ ምን ተሻለ? የእሱ መልስ እስኪመጣ በሌላው ጉዳይ ብንወያይስ?
አይ እሱ ጥሩ ነው ጥግነህ። አይ እኔ እንኳ የፀሐይ አምባ ነዋሪ ትንሹም ትልቁም ኋላ ችግር መፍጠሩ ይቀራል ወይ የሚለው ጉዳይ ነው ያሳሰበኝ።
አልገባኝም።
ማለቴ ያኔ ምስጋናውን ስንሸኘው አብዛኛው ነዋሪ አብዛኛው አባወራ ያለውን አዋጥቶ በደስታ ነበር የሸኘው።
ልክ ነው፣ አስታውሳለሁ። ለቀየው ነዋሪ ሐሳቡን ያቀረብነውም እኔና መምህር አካሉ ነበርን። ምስጋናው ኮሌጅ በጥሶ በመጣ ፀሐይ አምባ ቀን ይወጣላታል ብለን ተስማምተን ነው የሸኘነው። ለዚያም ሁሉም ነዋሪ እኩል ተባባሪ ሆኖ ያለውን አዋጥቶ ነው ወደ ኮሌጅ የሰደድነው።
ስጋቴ ታዲያ እሱ አይደል? አባወራው ሁሉ ያኔ ይህን አድርጌያለሁ፣ ይህ ይገባኛል እያለ እንደው ኋላ መቸገራችን ይቀራል።
ረግ ሁላችንስ ብንሆን የእሱ መስተማር ብርሃን ያወጣልናል ብለን እንጂ ለግላችን ፍላጎት ነው እንጂ ሐሳባችን ለመላው የፀሐይ አምባ ነው እንጂ ለየራሳችን ይሁንልን ካልንማ አሁንስ ስንት ቦታ ልንቃረጠው ነው።
ስጋቴ ታዲያ እሱ አይደል? አባወራው ሁሉ ያኔ ይህን አድርጌያለሁ፣ ይህ ይገባኛል ያለ እንደው መልሳችን ምንድን ነው?
እንዴ ሁላችንስ ብንሆን የእሱ መስተማር ብርሃን ያወጣልናል ብለን እንጂ ለግላችን ፍላጎት ነው እንዲህ ሐሳባችን ለሙላው የፀሐይ አምባ እንጂ ለየራሳችን ይሁንልን ካልንማ እንዴ እሱን ስንት ቦታ ልንቃረጠው ነው።
ስጋቴ ነው። አጥግን ትስቃለህ እንዴ?
ወቸ ጉድ! ኋላ ምን አባቴ ላደርግ እንዴ? ከአብራኩ የተከፈለው የገዛ ልጁ የሆነው አምባቸው እንኳ ምስጋናው የኔ የብቻዬ ነው አላለም። ሆይ ወይ ጉድ! ኋላ ሌላው ባዳ ድንገት ደርሶ በዶክተር ምስጋናው ላይ ሊያዝ ኖሯል።
አግድል ያ ማን ነው?
ወራ በፀሐይ አምባው ጊዮርጊስ። ኧረ ወይ ድሊ ራሱ ምስጋናው አይደለም እንዴ? ምን ነው ታዲያ ድንገት ያሁን ብቻው መምጣቱ? ኧረ አዎ ያለመታደሌ የፀሐይ አምባው ጊዮርጊስ ያለህ የአንቱ አባቡ ነው መሰል አምባቸው።
ኧረ አፈር ያብላ። ምን ሆኖ ነው እንዲህ አድርጎ የሚያስደነግጠን?
የፈጣሪ ያለህ እውነት ነው፣ አባቡ ራሱ ነው።
አንተን ከፍ አንጅል አንፎ ምን ሆነህ ነው እንዲህ የሆንከው?
ኧረ ምን ዋሉ ጋሼ?
ጭራሽ ትስቃለህ እንዴ?
ዋ አይሰሙትም እንዴ ጋሼ የሚለውን? አሃ እንዲህ እንደ ከተሜ መልበሴ ነው እግሬ የሆነባችሁ? ኧረ ግድሌ ወንድም ጋሼ ነው አንዴ አሳምሮ የሰደደኝ። የፈጣሪ አለ አባቡ መሆኔን ሲሰማ እንዴት እንዴት እንደሆነ በል ይህን ዘባቶሎን ድሪቶን አውልቀጣል ብሎ እንደ ሙሽራ ለብጦ ሰደደኝ። እሬ ፀሐይ አምባው ጊዮርጊስ ጸጋውን ያልብሰው።
ኧረ ወይ ዕድሌ! አንተ ምናምንቴ! ኧረ ተው ግድ የለህም አታቃጥለኝ። ተው ኋላ ታውቀኛለህ። የመጣብኝ እንዲሁ የሚያስጥልህ የለም። ተው።
ኧረ ጋሼ ምን አጥፍቼ ነው? ምን ሆኜ ነው ያቃጠልሁ?
ደግሞ ምን አጥፍቼ ነው ይለኛል እንዴ? ይንከፍ
ዋ ጥፋት የመቻወቅኩት
የተላክበት ዋናው ጉዳይ ትተህ ትሽቀረቅርልኛለህ።
ርግ ኋላ ልብስ መልበሴ ነው ጥፋት።
ድፍን የፀሐይ አምባ ነዋሪ ተጨንቆ የሚጠብቀው ያንተ መልስ መስሎኝ።
መልእክቴንማ በሚገባ አሰናድቼ መጥቻለሁ።
ጎሽ ታዲያ እንዲህ ብለህ አታሳርፈንም ኖሯል። እሺ ምን ከምን አደረግከው?
ጋሻዬና ብዬ ውድን አስጠንቅቀው በላኩኝ መሰረት ሁሉን ረጋ ብዬ አጣርቼ ነው የመጣው። ዋ እንዲያው እኮ
ታዲያ ምን ያስቅሃል?
አሃ የወንድም ጋሼ ነገር ነው የሚያስቀኝ
እኮ። እንዴት
መልእክት ይዤ መሄዴን አላወቀ ቆይተህ ትሄዳለህ ብሎ በስንት መከራ ነው የተመለስኩት።
እሺ እንዴት ነው ታዲያ የሄድክበት ሁሉ ተሳካልህ?
ኋላስ መጀመሪያ እንዴት ብዬ ላግኘው? አቤት አጀቡ አበዛዝ! በዚህ የከተማይቱ ሹማምንት፣ በዚህ ፈረንጆቹ፣ በዚህ ፖሊሱ።
ፖሊስ? የምን ፖሊስ?
እንጃኔ ሲመስለኝ ግን ወንድም ጋሼን ጥበቃ ሳይሆን አይቀርም።
ወይ ፈጣሪ! የመንግስት ያለ የተከበረ ሰው ሆኗል ማለት ነው። አይ የፀሐይ አምባው ጊዮርጊስ ምን ይከፈልሃል? ለዘመናት ስንማቅቅበት ከነበረው ዳፍንታም ሕይወት በዚህ በልጃችን በኩል ብርሃን ልታሳየን ኖሯል።
ኧረ የዘንድሮ ደግሞ ከመቼውም ከፍቶብን ነበር። አዝመራውም ያን ያህል አልሰጠንም። ከዚህ ላይ ተላይ አምባ ሚካኤል የወረደብን ጎርፍ ስንት እንስሳትን አሳጣን። ኧረ ዘንድሮስ ከፍቶ ነበር እንጃ።
ሊነጋ ሲል ይጨልማል ይሉት የአበው ብሂል ዘንድሮ እኛ ዘንድ ተፈጸመ።
እውነት እውነት ነው።
ለካ ልጃችን ዶክተር ምስጋናው ብርሃን ይዞልን ሊመጣ ሊነጋልን ሲል ነው የመከራ ጨለማ ተደራርቦ የወደቀብን።
እንደምንም ለመጠጋት ስሞክር ማን አስቀርቦኝ፣ በስተመጨረሻ ወደ አንዱ ፖሊስ ጠጋ ብዬ የምስጋና ወንድም መሆኔን ነገርኩት።
እሺ።
አሃ አንከብክበው ተምስጋናው ፊት አቀረቡኝ። መቼም ማማሩ፣ የቆዳው ልስላሴ፣ የልብሱ ጥዳት፣ የጠረኑ ማወድ ስንቱን ዘርዝሬ እችላለሁ። ብቻ የታቦት ዕቃ ታውቆ የለም በቃ አይታችሁ ማየት ነው። አገላብጦ ሳመኝና ስለ ጋሻዬ፣ ስለማማ፣
ስለኛስ አልጠየቀህም?
ወረግ እሱ አንዳችሁንም አልዘነጋም። ስለ አብዬ ጥግነህ፣ ስለ አብዬ ውድነህ፣ ስለ መምህር ያካሉ፣ ስለ ወይዘሮ ዘርፌ ጠየቀኝ።
አንተ ነው እላለህ ወይዘሮ ዘርፌ አርፈዋል አልከው?
አሃ ኋላ ምን እላለሁ? መጥቶ ሲያጣቸው ይታዘበኛል ብዬ ታረፉ 2 ዓመት አለፋቸው አልኩት።
አየ ልጅ ነገር፣ አየ ልጅ ነገር፣ ድንገት ከመንገድ አርድተው አረፍከው። ለመሆኑ ምን አለ?
እንጃ እኔ አልሰማኝም ይሆን እንጃ፣ ተቁም ነገርም አልጣፈው።
ተቀልቦ ነው ባይሰማ ነው እንጂ ወይዘሮ ዘርፌ ሞት ሰምቶ ዝም አይልም ነበር። እሳቸውም ለእሱ የተለየ ፍቅር ነበራቸው። እሱም ለእሳቸው ያለው መውደድ ወደር አልነበረውም። ጎሽ ባይሰማ ነው።
ይሆን ይሆናል። ኋላ መቼ ወደኛ እንደሚመጣ በዘዴ ጠየቅኩት።
እሺ እርግጥ ነው ወደኛ ይመጣል አይደል?
አዎ መምጣት እመጣለሁ ብሏል። ግን
ግን ምን አባቡ ቅር ያለው ነገር አለ እንዴ?
አይ እሱስ ቅሬታ እንኳ አይደለም። ብቻ በተለይ በተለይ አዛውንቶችና እናቶችን ማግኘት እፈልጋለሁ ብሏል።
አይ የተባረከ ልጅ፣ አይ ምስጉን ዘር አያቸውልኝ። ታዲያ
ኧረ እኔስ አልገባኝም አብዬ ጥግነህ።
እንዴት አይገባህም? ያኔ ወደ ኮሌጅ ሲገባ ያደረግንለትን ውለታ ብሎ ቆጥሮ ነዋ አዛውንቶችና እናቶችን እሻለሁ ያለው። ኋላ ኩታራውን ሰብስቡልኝ መቻለ።
የሆነስ ሆነና አባቡ ሌላ ያገኘኸው ነገር አለ?
ቢሆንልኝ ተዚህ ተሀገር የሚስት አግብቼ ብሄድ በወደድኩ ሲል ነበር።
አንተ ወስላታ፣ ኋላ ነግሬሃለሁ፣ ተዋሽና እውነት ለአንተ እንዲህ ብሎ አጫወተ?
አይ ነገር እንኳ ለእኔ ምንም እንዲህ ብሎ አላጫወተኝም። ግን አንድ የከተማው ሹመኛ ምስጋናው ለመሆኑ ትዳር ይዘሃል ቢለው፣ አይ እኔ እንኳ ተዚሁ የሀገር ልጅ ባገኝ ብዬ እስካሁን አላገባሁም አለው።
ሌላስ ምን አገኘ?
ኧረ እኔንም አግብተሃል ወይ ብሎ ከሰው ፊት ጠይቆኝ ያሰፍሮኛል።
አንተ አንተን ተወውና ቁም ነገሩን ተናገር። ሌላ ያገኘው ነገር አለ ወይ እኮ ነው የምትባለው።
እኮ ተይህ ሌላ
ምን ይላል ይሄ? አዎ ከነገርከን ውጪ ሌላ የሰማኸው ነገር አለ?
አይ የለም። ብቻ ወንድም ጋሼ አዲስ አበባ ከምትባለው ሀገር ከፍ ያለ ስልጣን ያለው ሰው መሆኑን አጅቦት የመጡት ሰዎች ሲያውቁ ሰምቻለሁ።
እሱንማ እኛም ሰምተናል። በልሽ ሌላ የምትነግረን ከሌለ መሄድ ትችላለህ።
ጥቁር እንግዳ ተከታዩ ክፍል ሳምንት ይቀርብላችኋል።